እንኳን ደህና መጣችሁ። ፕሮግራማችን ልንጀምር ነው። እንኳን ደህና መጣችሁ። ይህ ዛጎል የመጽሐፍት ባንክ ከዋሊያ መጽሐፍት ጋር በመሆን ሁልጊዜ ቅዳሜ በዚህ ሰዓት የሚያደርገው ፕሮግራም ነው። በዚህ ፕሮግራም እንደምታውቁት መነበብ አለባቸው፣ መመርመር አለባቸው፣ ልታውቋቸው ይገባል የምንላቸው መጽሐፍት እንመርጣለን። ደራሲያን እንጋብዛለን። አንጋፋ ደራሲዎችንም እንደገና ደግሞ አዳዲስ ወጣት ደራሲዎችንም እንጋብዛለን። ነባሮቹ የህይወት ልምዶቻቸውን እንዲያካፍሉ፣ አዳዲሶቹ ደግሞ የመጡበትና ሊሄዱ ያሰቡበትን መንገድ እንዲነግሩንም ጭምር ነው። እንደምታውቁት ከዚህ ቀደም የህይወት ልምዶቻቸውን ያካፈሉን እንደ ሲሳይ ንጉሱ፣ አስፋው ዳምጤ፣ ኃይለ መለኮት መዋዕል ያሉ ደራሲዎችን ጋብዘናል። የህይወት ታሪክ ከጻፉት መካከል ደግሞ እንደነ ባለፈው ለምሳሌ ኮሎኔል ብርሃኑ ባይህን ጨምሮ ሌሎችንም ጋብዘናል። ገጣሚያንም ልክ እንደዚሁ እንደነ ተስፋሁን ከበደን ጋብዘናል። ዛሬ ደግሞ ሌላ ወጣት ነው የጋበዝነው። ይህ ወጣት ቃል ኪዳን ኃይሉ ገብሬ ነው። ቃል ኪዳን ኃይሉ ገብሬ ክብር የሚለውን መጽሐፍ በቅርቡ ለንባብ አብቅቷል። በዚህ መጽሐፍ ላይ ጥሩ የሆነ ቆይታ ሊኖረን እንደሚችል አምናለሁ። ቃል ኪዳን ይህ የመጀመሪያ መጽሐፉ አይደለም። ከዚህ ቀደምም የነጎድጓድ ልጆችን፣ አላቲኖስን የሚሉ መጽሐፎችን አስነብቧል። ለምን አትቆጣም የወግ መጽሐፍ አለው። ተከታታይ ቴሌቪዥን ድራማ ደግሞ በመስራት በወላፈን ላይ ያለውን ተሳትፎ ታውቃላችሁ ብዬ ገምታለሁ። ቃል ኪዳን መጥቷል፣ መካከላችን ተገኝቷል። ወደ መድረክ እንድትሸኙልኝ ጋብዛችኋል። ቃል ኪዳን እንኳን ደህና መጣህ። ክብር ላይ እንቆያለን። ክብርን ስንመርጥ በቅርቡ ለንባብ ከበቁ መጽሐፍት መካከል የተለየ መልክ አለው ብለን ስለምናምን ነው። ለምሳሌ አንዱን ብነግራችሁ በእኛ ሀገር ስነ ጽሁፍ ገጸ ባህሪ ሲባል ብዙ ጊዜ ሰው ነው የሚታሰበን። ስብሐት ገብረ እግዚአብሔር ከዘነበ ወላ ጋር ሲያወሩ የትኩሳት መሪ ገጸ ባህሪ ማን ነው ብሎ ጥያቄ ያቀረበ ዘነበ። ጋሽ ስብሐት ከተማዋ ነች አለ። ያቺ ታሪኩ ያጠነጠነበት ታሪክ የሚያጠነጥንበት ቦታ ከተማ ሊሆን እንደሚችል፣ ላንድሮቨር ከተማ ሊሆን እንደሚችል አናስበውም። የዓለማየሁ ገላጋይ አጥቢያ የሚለው መጽሐፍ መሪ ገጸ ባህሪው 4 ኪሎ ነው፣ ሰፈሩም ጭምር ሰፈርም ገጸ ባህሪ ይሆናል። የቃል ኪዳን ኃይሉ ደግሞ ሽቶን መሪ ገጸ ባህሪ ያደረገው። በቃ የዚህ መጽሐፍ መሪ ዋናው ሽቶ ነው። ከምዕራፍ ወደ ምዕራፍ ከገጽ ወደ ገጽ ስትሄዱ ሽቶ ነው በቃ። እና ይሄንን አንብቦ አንድ ሰው ስለሚቀባው ሽቶ ወይም ስለሚወደው ጠረን ማሰቡ አይቀርም ብዬ አስባለሁ። እና በዚህ ጥያቄ ሲጀምር እንደው በምን ቀን መጣልህ ይሄ ሽቶ? ድንገት ነው?
አመሰግናለሁ ይሄ እድል ስለሰጠኝ። ወደ እንድሽ ጥያቄ ስመጣ ድንገት አይደለም የመጣልኝ። መጀመሪያ መጽሐፉን ገጸ ባህሪዎችን እየሳልኩ መጽሐፍ ጀመርኩና እነዚህ ገጸ ባህሪያትን በምንድን ነው ላገናኛቸው የምችለው ብዬ ቁጭ ብዬ አሰብኩኝ። የተለያዩ ደራሲዎች በተለያየ መንገድ ሲያገናኟቸው እናያለን። በዘፈን ሊሆን ይችላል፣ በቦታ ሊሆን ይችላል። እንደዚህ አይነት ነገሮች አሉ። ስለዚህ እኔ ሽታ በመጀመሪያ ደረጃ ትልቅ ነገር ነው። ከመሽተትና ለመሽተት ባሻገር ትልቅ memory ነው። Emotional የምንለው memory የሆነ ነገር ሲሸተን በአንዴ ሲሸተን ቶሎ ነው የሆነ ቦታ የምንሄደው በሀሳብ ማለት ነው። 10 ዓመት ወይ ልጅ ሆነን ያለን ስሜት ወይም የሸተተን ሽታ ትዝ ሲለን ልክ የ10 ዓመቱ ቁልጭ ልክ ፊልም እንደምናይ ሆኖ ይመጣልናል። ስለዚህ መጽሐፉን የትዝታን ስለሆነ ትዝታን በምን ትዝ ይበል ብዬ ሳስብ ወደ ሽታ አመጣሁትና ለዛ ነው ገጸ ባህሪውን ዋና ገጸ ባህሪ ሽቶ ያደረግኩት።
አይ ዝም ብሎ መጣ ማለት ሳይሆን አንዳንዴ ከልጅነታችን ጀምሮ የምናስባቸው ነገሮች አሉ። ቆይ አንድ ቀን እጽፈዋለሁ የሚያስብል ከባህሪ ጋር እኔ ትዝ ይለኛል። አንድ ወዳጄ አንድ ሴት ወዶ እንደው ምንዋን አይተህ ሲባል ጠረኗን አለ። ማለት ሰው አፍንጫ፣ ዓይን፣ ፀጉር፣ ቅርጽ እንደዚህ ይላል አይደል? ጠረኗ ሲል እንዴ አለ እንደዚህ የሚባል አይነት እና ይገርማል። ሰው አእምሮ ውስጥ ያለው ኃይል ከባድ ነው። በሰው ብቻ አይደለም።
እኔ አንድ ጽሑፍ ሳነብ ምን የሚል አገኘው መሰለ? ለምሳሌ በጎች ልጆቻቸውን በምንድን ነው የሚለዩት ሲባል መጀመሪያ አንዲት በግ ስትወልድ ከልጇ ጋር የሚኖራት ግንኙነት በጠረን ነው። ስለዚህ 1000 በግ ቢደረደር የእሷን ለይታ የምታወጣበት መንገድ በጠረን ነው። ልክ ወፎች በድምፅ እንደሆነ ሁሉ ማለት ነው። መጀመሪያ የሰሙት ድምፅ ወፎቹ የወላጃቸው ነው፣ የእናቴ ነው ብሎ ይገምታሉ፣ ይጠብቃሉ። የሌላም ሰው የሌላም ቢያዳምጡ ማለት ነው፣ አይተውትም። ጠረን ኃይል አለው፣ ሰው ውስጥም ኃይል አለው። እዚህ መጽሐፍ ላይ እጅግ በጣም ግሩም ትዝታ የሆነ መፍጠር የሚችሉ የሽቶ አይነቶች አሉ። እንደገና ደግሞ ስለ አንዲት ሴት ወይም ስለ አንድ ሰው ሲታሰብ ደግሞ ከጠረኑ ጋር አገናኝቶ አሳስቦ የነበረን ነገር እንዲታወስ የሚያደርጉ በአዎንታዊም በአሉታዊ መንገድ የተገለጹ የጠረን አይነቶች አሉ። እኔ ራሱ ምዕራፉም የከፋፈለበት መንገድ ሳይ የሽቶ አይነቶች ከሎሚ ጋር፣ ከብርቱካን ጋር፣ ከመንደሪን ጋር፣ ከምን ጋር የማገናኘት፣ እንደገና ደግሞ ይሄ ግቢ ውስጥ ከሚተከሉ ጽዱ፣ ጽጌሬዳው፣ አደዩ፣ ከሚበሉቱ ለቅማቅም ከምንጠቀምባቸው ዝንጅብሉ፣ ለውዙ፣ ለካስ እያንዳንዱ ተፈጥሮ በጠረን የተሞላ እንደሆነ እንዲታወሰን ተደርጓል። እዚህ መጽሐፍ ላይ ስለ ፍጹም ስትገልጽ ነው በልጅነቱ የእንጆሪ ሽቶ ይወድ ነበረ ይልና በኋላ ከዛ ጋር ያገናኘኸው ነገር አለ። ለዛ character የተሰጠ ነው ወይስ እንደዚህ በትክክልም የሰው ልጅ ከኖረበት ካደገበት አካባቢ የሚገናኝ አፍቅሮተ ሽቶ ወይም ሽታ አለ ብለህ ታምናለህ?
በመጀመሪያ ደረጃ የሰው ልጅ ሲወለድ የመጀመሪያው ነገር የሚያደርገው ማሽተት ነው። ልክ ከእናት ማህፀን ሲወጣ የመጀመሪያ ስራው ማሽተት ነው። ስለዚህ የመጀመሪያ ጊዜ እኛ ከዓለም ጋር ስንገናኝ በአይናችን አይደለም ወይ በጆሮአችን፣ አምስት የስሜት ሕዋሳቶች አሉን አይደለ? ከአምስቱ ይሄኛው ሽቶ የምንለውን ነው ከዓለም ጋር የሚያገናኘን ማለት ነው። ስለዚህ ቀላል memory የለውም። ቅድም እንዳነሳሁት ትልቅ ማስታወሻ ነው። አይምሮ ከሚይዛቸው አይቶ፣ ሰምቶ፣ ዳሶ እንዲሁም ደግሞ ቀምሶ ከሚያስታውሳቸው ውስጥ በጣም ትልቁ የማስታወስ ችሎታው ወይም ደግሞ አይምሮ ውስጥ የሚያስቀረው ነገር ቢኖር አሽትቶ የሚያስቀምጠው ነው። በሕክምና transduction ይባላል። አምስቱ የስሜት ሕዋሳቶቻችን እንዴት ከተፈጥሮ ጋር ተገናኝተው፣ ለምሳሌ ከ medicine አካባቢ ያመጣችሁ ሰዎች ታውቁታላችሁ። አይናችን photoreceptor በሚባል recept የሚያደርጉት አሉ። በ micro second ውስጥ ቶሎ ብሎ ትርጉም ይሰጣል አይምሮ። ወደ አፍንጫ ስንመጣ olfactory cell የሚባሉ አሉ። እነሱ በሰከንዶች ውስጥ አሽትተው ቶሎ መልስ ይሰጣሉ። እኩል አይደሉም። ይሄኛው የሚያሸተውና ይሄኛው የሚያሸተው፣ አሁን የሆነ የሚሸተው ሽቶ አድርጋችሁ በዚህና በዚህ ብታሸቱት እኩል አይደለም፣ ወይም የሚሰጣችሁ ትርጉም ራሱ የተለያየ ነው። ስለዚህ እዚህ ጋር ባሉ ነርቮች 10,000 አይነት ሽታዎችን ያውቃል አፍንጫ ማለት ነው። ወይም አይምሯችን 10,000 ሽታዎችን ይለያል። ይሄ የሚለይበት እንግዲህ ቶሎ ብሎ ቀይሮት ወደ የሚቀየርበት መንገድ አይምሯችን ቶሎ ይሄንን ሽታ ወደ chemoreceptor የሚባል አለ፣ ቀይረውና ትርጉም ይሰጠናል ማለት ነው። ከቀየረው በኋላ ቶሎ ወደ memory ነው የሚልከው። አንዳንድ short ና long memory የምንለው አለ። ብዙ ጊዜ የሽታ memory ወደ long memory ነው የሚቀመጠው። ስለዚህ የ ex የፍቅረኛ ex ኦቻችሁ ቢኖሩ ወይ የልጅነታችሁ የእናታችሁ ትዝታ አጠገባችሁ ባትኖር ርቃ ሄዳ ወይ ደግሞ በህይወት ባይኖሩ የምትወዷቸው ሰዎች የሚሸታችሁ ነገር ልክ ያንን እናታችሁ ወይ የሆነ የቅርብ የምትፈልጉት ሰው ሲሸታችሁ ቶሎ ብሎ ወደ አይምሯችሁ ሙሉ ስዕሉ ይመጣል። የዛን ቀን የሆነው ነገር በሙሉ ቶሎ ብሎ ወደ አይምሮ ይመጣል። ስለዚህ መጽሐፉ ላይ አይታችሁት ከሆነ ልክ ይህንን ሽታ ትዝ ሲለው አሁን እንትን እንጆሪን አስታውሰኛል። እውነት ለመናገር የእኔ ልጅነት ነው ልናገረው ተናገረው ካልከኝ እኔ እንዳለጌታን ሳቀው በጣም ቆይቻለሁ። ወደ 10 ዓመት 10 ምናምን ዓመት ይሆናል። ያወቅኩት የጥምቀት ዕለት ነው በነገራችን ላይ፣ እና እኛ ሰፈር ጥምቀት ሊያነግስ መጥቶ ነው፣ ታስታውሰዋለህ? እና የእሱ ባለቤት ወንድም የኔ አብሮ አደግ ነው እና እነሱ ቤት ውስጥ መንደሪ እንጆሪ ነበረ። የምርም ልጅ ሆነን ከትምህርት ቤታችን ቅርብ ስለሆነ እየሄድን እንጆሪ እየቀነጠስን እንበላ ነበር። በጣም ትዝታ ነበረኝ። ልክ እንጆሪ ባየው ቁጥር ቶሎ የሚመጣልኝ ወይም የእንጆሪ ሽታ አለው የራሱ፣ ቶሎ የሚመጣልኝ ያ የልጅነቴ ነው ቀጥታ ማለት ነው።
እንዴት memory ውስጥ እንደነበረ ማለት ነው። ስለዚህ የምርም ከኔ ጋር የነበረ ትዝታ ነበር ያ የእንጆሪ ጊዜ ማለት ነው። እንጆሪ ላይ ስንመጣ የጓደኛ አባት በጣም ይቆጡ ነበር። እንዴት ነው እንዴት ቤታችን እንደዚህ የምትረብሹት፣ ውጡ ሂዱ ምናምን የምንባልበት ጊዜ ነበርና ያን የልጅነት ጊዜ በደንብ ነበር ያስታውሰኝ። ለዛ ነበር አንዱም እንጆሪት እውነተኛ ታሪክ ነው።
እኔ ደግሞ ምን አንብቤ ነበር መሰለ፣ ከፍጥረታት ሁሉ የማሽተት ችሎታው እጅግ በጣም ደካማ የሰው ልጅ ነው የሚል አንብቤ ያለው። ልጅ ሆኜ በጣም ይገርሙኝ ከነበሩ ነገሮች መካከል በጣም ብዙ ውሾች እዚህ ጋር እያሉ ወይ ብዙ በጎች እያሉ ለምንድን ነው እነዚህ ሁሉ ወንድ ውሾች አንዷን ብቻ የሚከተሉት? ማለት ሌላ ውሻ እያለላቸው ነበረ። በጎችም እንደዚህ በተለይ ውሾች ማለት ነው። ለምንድን ነው ስድስት ሰባት ሲተለተል እዚህ ጋር እኮ ሌሎች ምን የተለየ ነገር እያልኩ ከዛ ሳድግ ምን አነበብኩኝ፣ ሴት ውሾቹ ልክ ማህፀናቸው መያዝ በሚፈልግበት ጊዜ ከሰውነታቸው የሚወጣ ጠረን አለ። ይሄ ወሲብ ሲያምራቸው የሚወጣ ጠረን አለ። ስለዚህ ወደው ሳይሆን በግዳቸው ያን መልእክት ሲልኩ ወንዱ ወዳሸተተበት ምልክት ወደ ተሰጠው ቦታ ይሄዳል። እነዛም ምንም ምልክት አልሰጡም። የሰው ልጅ ግን ያ እና ቆይቼ አንድ የታወቀን ሰው ጠየቅኩት፣ እንዴት ነው ይሄ ነገር ስለው፣ እንዴ አለ በሴትም ውስጥ እኮ አለ፣ ግን የሰው ልጅ የማሽተት ችሎታው ደካማ ስለሆነ ወንድ ስለማይገባው ነው እንጂ እንደውም ሴቶች እርስ በርስ ይተዋወቃሉ። እንደዚህ አለ አይደል አሰኝቷታል ምናምን እንደዚህ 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 አይደል እንደዛ ነው ሴቶች ታውቁታላችሁ። እና ይል እንትን ይባላል። ጠረን ኃይል አለው። ጠረን ምልክት ነው በእያንዳንዱ ማለት ነው። አሁን ቃል በጥሩ መንገድ ሽቶን ጣዕም ገልጫለሁ የምትለውን አንተ እስክትዘጋጅ እኔ ደግሞ ልክ አእምሮ ውስጥ መጥፎ ትዝታ የፈጠረበት አንድ ገጸ ባህሪ እንዴት ቋንቋህንም እንዲያዩት እገልጻለሁ ማለት ነው። አንተ በጥሩ መንገድ
በነገራችን ላይ ውሻ ስትል 20 ጊዜ እጥፍ ከሰው የማሽተት አቅም አለው። 20 ጊዜ እጥፍ ማለት ነው እኛ ከምናሸተው በላይ። ከዛ በተጨማሪ ለዚህ መጽሐፍ research ሰራ እንዳልከው ሴቶች ወይም ወንዶችም እንደዚሁ ለመሳብ ሲፈልጉ የሚቀቧቸው ሽቶዎች አሉ። ይሄ በተለያየ መንገድ ማለት ነው። በተለይ የቸኮሌት ሽቶ ከወሲብ ጋር በጣም ይገናኛል። ይሄ attract ለማድረግ ማለት ነው። Specially Boss የሚባለው Boss ቸኮሌቱ ይሄን ነገር ውስጥ የመፍጠር desire ኡን የመፍጠር ነገር አለው እና እንዳልከው እውነት ነው። ለዚህ ተብሎ የተለያዩ ደግሞ በደበረ በ depression ሰዓት ለምሳሌ ብዙ ጊዜ ቃና ፊልም ካያችሁ ቶሎ ብሎ ሰው ሲታመም ሽቶ ይሰጡታል እና ይሄ የመንቃት ነገር አለ። ከዛ ጋር የሚገናኝ ነገር like እንደ medication ም ጭምር የሚሰጥ ነው። በሽታ የሚሰጡ መድኃኒቶችም ጭምር አሉ። እንደ መድኃኒትም ጭምር የሚሰጡ አሉ። እነሱ እንኳን እንደ ባህል ነው actually ሽቶ አድርገው ይቀቡትና ሰውነታቸውን ግን ይነቃሉ በሚገርም ሁኔታ ማለት ነው። ስለዚህ እንደ medication ም ግን በሽታ መልክ የሚሰጥ አለ። ለምሳሌ በሽታ መልክ ሳይሆን በሚነፋ በ aerosol ለምሳሌ ቀላሉ example የአስም መድኃኒት አለ። በሽታ መልክ ነው የሚሰጥህ እና እሱ ግን የያዘው ጉሮሮህን ምናምን ይከፍትልሃል። ስለ medicine የማወራው background የጤና መኮንን ስለሆንኩ ምን ይዘባርቃል እንዳትሉኝ ብዬ ነው። ይሄው ነው። እሺ እኔ ልፈልግ፣ አንተ አንብብ።
የተቀባችው ሽቶ ኃይለኛ ነው። ቤቲ ጠንካራ ሽቶ ትወዳለች። ደግሞ ከሽቶም የስኳር ሽቶ ይመቻታል። ብዙ ምርጫዋን ስወድላት የሽቶ ምርጫዋ ግን ያስጠላኛል። ደግሞ የቪክቶሪያ ሴክሬት original ኡን ነው የምትጠቀመው፣ ግን ሽቶዋ በጣም ጠንካራ ነው። ለምን እንዲህ ያለ ሽቶ እንደምትመርጥ አይገባኝም ትለኛለች ራሄል እንግሽግሽ እያላት። እውነት ነው፣ ሽቶዋ ሰውነትን እርብሽብሽ ያደርጋል። ልጅ ሆነን ከተላክነው ላይ ወይ ተቀንሶ በስኳር ማቅረቢያ ካለው ሰርቀን ቅመን ቅመን እንደሚያቅለሸልሸን ሁሉ ትልቅ ሆነን አጥሚት ላይ ወይ ወተት ላይ ካልሆነም ለአንድ ነገር ማጣፈጫ እሳት ላይ ባለ ነገር ስንጨምር ሳት ብሎ እሳት ላይ ሲያርፍ የሚሸተው አይነት፣ ከስኳሩ ጋር ደግሞ የነበሩ ተረፈ ምግቦች አንድ ላይ የሚሰጡት ሽቶ ቅልሽልሽ የሚል ፈጽሞ የማይደብር ግን የማይመረጥ በጣም ጠንካራ አስገዳጅ አይነት። እንዲህ ያለ ሽቶ ደግሜ አሽትቼ አላውቅም። ሽቶዋና ባህሪዋ ይመሳሰላል። እሷም የስኳር አይነት ባህሪ ያላት ተፈጥሯዊ አይደለችም፣ በልምምድ ግን ጣፋጭ የሆነች እያለ ይቀጥላል እስክታገኘው ድረስ። በነገራችን ላይ እኔ ከገቡኝ ነገሮች መካከል ሀገርም የራሱ የሆነ ጠረን አለው። ሀገር ራሱ እያንዳንዱ ሀገር ማለት በሆነ አጋጣሚ አንዴ ቻይና ሄድንና አየሩ ምኑ አንድ አይነት ነው፣ ጠረኑ ከምናውቀው የተለየ የተለወጠ ማለት ነው። እና ምግብ ቤቱ የሚጠቀሙበት የምግብ አይነትን ይመስላል ማለት ነው። ለካስ ለነሱ እኛም እንደዛ ነን። የሆነ እንግዳ ስሜት ይሰማቸው እኛ ስለለመድነው ነው። አንዲት ዘመዳችን ውጭ ሀገር ሄደችና ስራ ስትገባ የሆነ የሆነ ነገር ትያለሽ ይሏታል። ግራ ገባት ምን እንደሆነ። ከቆዩ በኋላ ቤቷ ሲመጡ የምትጠቀመው ከምግብ ጠረን ከምግብ ይወጣል ማለት ነው። ከምግብም ምን ከምንመገበውም ማለት ነው። የምንጠቀመው የቅመም አይነት ራሱ የተለየ ነገር እንዲኖረን ያደርጋል ተብሎ ይታመናል።
ግቢያችን ውስጥ ነፍሷን ይማረውና አያቴ የተከለችው ጠጅ ሳር፣ ከሴ እና ልብሱ የታጠበበት ሳሙና አፍ ለአፍ ገጥመው የሚያወሩ ይመስላል። ገራሚ ድብልቅ ፈጥረው አዲስ የሽታ recipe ፈጥረዋል። ለሰስ ብሎ ከሚነፍሰው አየር ጋር ባሳደገኝ የሳሙና ጠረን ከሴና ጠጅ ሳሬን ተሳፍሬ አያቴ ወዳለችበት ወደ መንበረ ጸባዖት ተጓዝኩ። መስዋዕትነትም ሆነ ጸሎት በሽታ መልክ ለፈጣሪ የሚቀርብ ትልቅ ስጦታ ነው። ይህ ስጦታ ወደ ሰማየ ሰማያት በፈጣሪ ፊት እና አፍንጫ ስር በጭስ መልክ እንዲደርስ ካህናቱ መላእክቱን መጓጓዣው ጭስ የሚፈጥረውን ዕጣን የሚጨምሩበት በጭስ መልክ ጸሎታችን፣ ምሬታችን፣ ኃጢአታችን፣ ቅድስናችን፣ ክብራችን፣ ውርደታችን ፈጣሪያችን ፊት ይትጎለጎላል። እናም መልካሙ ስራችን በጻዳ ጭስ መልክ ልብን ጥፍት በሚያደርግ ጠረን በፈጣሪ ቀኝ እንደ ብቅል አውራጅ ይንቀዋለላል። ክፉ ስራችን ጥቀርሻ በመሰለ ጭስ ደስ በማይል በሚደብር በሚሸክክ በሚሰነፍጥ ጠረን በግራው የሚያሳጣን ይመስለኛል። አንደኛው ጭስ በለጥ ካለ ታይቶ አይን እያየ live በጭሶቻችን ብዛትና ክብደት በጠረኖቻችን መሳብና መተፍነግ መሰረት ይፈረድብናል። ሲመስለኝ የአያቴ ነጩ ባለገራሚ ጠረኑ በፈጣሪ ቀኝ ያለው ጭስ የሚበልጥ ነው። ስወዳት ለመንገዴ ብርሃን፣ ለራሴ ዘውድ፣ ለአይኔ መነጽር፣ ለአንገቴ ድሪ፣ ለወገቤ መታጠቂያ፣ ለሕይወቴ ቀኖና፣ ለእኔነቴ ማህተም ነች።
እንደዚህ ልክ አሁን መሪ ገጸ ባህሪ ስለሆነ ነው ሽቶ ላይ እንደዚህ እየተመላለስን ያለ ነው። እንደኔ መረዳት ፈጣሪ ከሚወዳቸው ነገሮች መካከል ድምፅ እንደሚወድ አምናለሁ። ለዛ ነው አንዱ ከአንዱ የሰው ድምፅ እንኳን ከሰው ጋር እንዳይመሳሰል የሚያደርገው። ቅርጽ እንደሚወድ አምናለሁ። የቅጠላት ቅርጽ እንኳን ተመሳሳይ አይደለም። አንዱ ቅጠል ከአንዱ መለየቱ የሚመሳሰል የለም። የዛ ዛፍና የሌላኛው ዛፍ ዘሩ ካልሆነ በስተቀር አይመሳሰልም። እንደገና ደግሞ ጠረን ራሱ እያንዳንዱ ዛፍ እያንዳንዱ የአፈርና የአሸዋ ጠረን እንኳን አለመመሳሰሉ ሆን ቢባል አይደለም ወይ? ቤተ እምነት ውስጥ ዕጣን ሲጨስ ለምን አየሩ በጥሩ አውድ እንዲሞላ ተፈለገ? ልክ አንድ የተቀደሰ ነገር ምልክት እንደሆነ ስለሚታመን ነው። ቴክኖሎጂ መጣና ደግሞ ከልክ አንተ እንደጠቀምከው ከሎሚው፣ ከመንደሬኑ፣ ከጽጌሬዳው፣ ከዝንጅብሉ፣ ከምኑ ወሰደና ይህንን ሰራ፣ ለሰው ልጅ መጠቀሚያ ዋለ ማለት ነው። እነዚህ መጽሐፍ ውስጥ የሚመላለሱ ገጸ ባህሪያትም እያንዳንዱ ከልጅነት ትዝታው፣ ከወጣትነቱ፣ ከህይወቱ፣ ከፍቅረኛው ጋር በሽቶ የተሳሰረ ነው። መጽሐፉ ደግሞ ክብር ነው። ክብር ላንተ ምንድን ነው?
ከባድ ጥያቄ ነው። ክብር ለእኔ ብዙ ነው ማለት እንዲህ በቀላሉ ላስረዳው የምችለው አይደለም፣ በግሌ ያለው ማለት ነው። ክብር ማለት አንድ ሰው የሚፈልገውን ነገር መናገር ሲችል፣ አንድ ሰው የሚፈልገውን ማድረግ ሲችል፣ በራሱ መኖር ሲችል፣ በራሱ መወሰን ሲችል፣ ምንም የማይገሰስበት right ሲኖረው ያ ሰው ክብሩ ተጠብቋል፣ ክብር አለው ብዬ አስባለሁ። ክብር በብዙ መልኩ ይገለጻል። ለምሳሌ ሀገር ክብሯ ተደፈረ ስንል ሉዓላዊነቷ ተነካ ማለታችን ነው። ይሄ ያሰመርነው ድንበር ታልፎ ሲገባ ክብራችን ተነካ ማለት ነው። እንደ ሰውም ስንወስደው ለምሳሌ ክብራችን ተነካ የሚሆነው በስድብ ሊሆን ይችላል። ማይገባን የማይገልጸን፣ ማንም ሰው የማይገልጸኝ ማለት መብቱ ነው፣ ምንም ነገር ማለት ነው። መልካምም ሰው ነህ ሲባል አንዳንዴ ቀይ ሰውን ባሪያው ልንለው እንችላለን፣ ጥቁሩን ሰው ደግሞ ቀዮ ልንለው እንችላለን። ይሄ ከፍቅር ወይ እንደ መንገዱና እንደ ተናጋሪው ይወሰናል። በእርግጥ አንዳንዴ ጥቁር ሆኖ ቀዮ እያልን እንደ ጓደኛ የምንጫወተው ሰው አለ። የሆነ ሰው ግን አልፎ ያች ሰው አንዱን ጥቁር ሰው ቀዮ ቢለው ክብሩ ተነካ ማለት ነው፣ ወደ ጸብ ይወስደናል። ስለዚህ ክብር በየደረጃው በየአይነቱ ይገለጻል። ስለዚህ ክብር ብዙ ነው ለእኔ፣ ግን በእነዚህ መግለጽ እችላለሁ ብዬ አስባለሁ።
አንድ ጠይቅና ወደ ታዳሚው እንመጣለን። ይህንን የክብር መንፈስ በመጽሐፍ ውስጥ እንዴት ተገለጸ?
ይሄ መጽሐፍ የፍቅር ነው። ፍቅር ውስጥ ክብርህን ታጣለህ። ሁላችንም ሰው ማንም ሰው የማይለን ነገር ለምሳሌ በምሳሌ እናስረዳውና አፄ ቴዎድሮስና ገብርዬ ባሉበት ሚስትየዋ ተዋቡ ትናገራቸዋለች። እንግዲህ አፄ ቴዎድሮስን ጥሩ ወርቅ ናቸው ትናገራቸዋለች። ከዛ በኋላ ገብርዬ ዘራፍ ይላል። አፄ ቴዎድሮስ የሚፈሩ ናቸው እንደምታውቋቸው፣ ኃይለኛም ጨካኝም ጀግናም ናቸው። ስለዚህ የማይደፈሩ ሰው ስትናገራቸው ካልገደልኩ ይላል ገብርዬ። አይ እሱን አንተ ታጥቄ ነው የምታውቀኝ፣ እሷ ግን የምታውቀኝ ሳልታጠቅ ነው፣ አውልቄ ነው የምታውቀኝ፣ ሳልታጠቅ ነው የምታውቀኝ ብላለች። እና ይሄ ይገልጽልኛል ብዬ አስባለሁ።
በጣም ጥሩ። ከአመታት በፊት አብሮኝ የተማረ ስንታየው አለ ዩኒቲ ስንማር እና ምን ትዝ ይለኛል መሰለ ስንቴ እዛ ዩኒቲ በምንማርበት ጊዜ የሆነ ቡና የምንጠጣበት የሆነ ቤት ነበረ እና አንድ ቀን አንዲት ግዛ ትምህርት ቤት ውስጥ ዱርዬ የምትባል ልጅ ምን ስትናገር ሰማው፣ አስደንግጦኛል። ወላጆቻችን ለኛ ካላቸው አብዛኞች ወላጆች ለኛ ካላቸው ፍቅር ለስማቸው ያላቸው ክብር ይበልጣል ስትል ሰማሁትና በጣም በጣም ገረመኝ። ምክንያቱም አለች፣ እንዴት አልኳት ስላት ደግሞ እንደዚህ ይዘሽ ዲቃላ ይዘሽ መተሽ ክብሬን እንዳታስደፍሪ ካፋቸው የሚወጣው ቃል ህይወትሽ እናቴ ስትመክረኝ አለች ህይወትሽ ይበላሻል ወይ ደግሞ አለ ጊዜው የመጣ ነገር ያሰናክልሻል ከማለት ይልቅ ተወልደን በተከበርንበት ሀገር ጭራሽ ምናምን አይደል እንደዚህ ስሜን ልታሰድብ ማለት ስምህን እንኳን የለም ቶሎ ስሜን አሳዳጊ የበደለው ልታስብል አለ እንትን እንደዚህ ሲል እቴ አልኩ በቃ። እና ከአንዳንድ ወላጅ ጋር ስናገር ምን ይሰማኛል? ይሄ ሰው ለልጆቹ ያለው ፍቅር ነው የሚበልጠው ወይስ ለስሙ ያለው ክብር? 49 እና 51 እኮ ሊሆን ይችላል። የትኛው ነው ቢበልጥ ልክ የሚሆነው? ፍቅር ነው ክብር? ሰውን የሚያኖረው ፍቅሩ ነው ክብሩ? ይሄ መጽሐፍ የፍቅር መጽሐፍ ነው። ይሄ መጽሐፍ የክብር መጽሐፍ ነው። እንቀጥላለን። እሺ፣ አሁን ታዳሚ።
መጀመሪያ መጽሐፉን እንዳነብ ያደረገኝ እኔ ጓደኛዬ ስለ ሽቶ ነው ምናምን አለችኝና ምክንያቱም ያደነቅኩ መጀመሪያ ብዙ ጊዜ ሰዎች አፍንጫቸውን አይናቸው ሲያሸንፍ ነው የምንመለከተው። ለምሳሌ በጣም ቆንጆ ቦታ ወስደን ትንሽ ሽታ ቢኖረው በቀላሉ ተሸውደው አንድ ቆሻሻ ቢሆን ቦታው ሊቀመጡበት ይችላሉ በእርግጠኝነት። እንዳልከው ግን ለ long term memory እንደዚህ ይጠቅማል። እንዲያውም የተደፈሩ ሰዎች ሊጮሁ ይችላሉ የዛን ሰው ሽታ ያሸተቱት ከሆነ። በሌላ በኩል ደግሞ እኔ ሽታ telepathic power ያለው ይመስለኛል። ይሄንን በራሴ experience ማስታውሰው ልጅ ሆኜ አንድ አያቴ ነበሩ፣ በጣም ቅርበት የነበረን፣ ሊመጡ ሲሉ ባይነግሩንም እንዲሁ ጠረናቸው ይሸተኛል። ዛሬ ይመጣሉ ካልኩኝ ይመጣሉ እና እዛ ድረስ telepathic power ያለው ነገር ይመስለኛል። እዚህ ሽቶቹን ስትገልጽ ሳይህ እድሜን መገመት ችያለሁኝ። ምክንያቱም የዘመኑን ሽቶዎች ነበረ የምትጠቅሰው እንደዚህና ወጣት መሆኑ ብዙ እንትን አለ ማለት እዛ ላይ ያሳብቃል። እኔ የስነ ልቦና በደንብ የተጠቀምኩ ይመስለኛል እና የጤና ባለሙያ ነኝ ስትል በዛ የተመለሰልኝ ይመስለኛል። Technically ብዙ ነገር ይሄ complex የምንለውን እነሱን ያመጣ ይመስለኛል። በጣም በዛም ወድጀዋለሁኝ በሌላ በኩል ማለት ነው። ግን የእኔ ጥያቄ የሕክምና የጤና ብቻ ተማሪ ነህ? ምክንያቱም አንዳንድ ሀሳቦችን አንዳንድ ባህሪዎችን ወይ ወደ ፊዚክስ እየወሰድክ ወይ ወደ እያገናኘህም ትገልጽ ነበር። እንዲሁ ጽሁፍን ሳነብ ደግሞ ይሄ ሰው የሆነ የሚያደንቀው ሰው አለ ብያለሁ። በጣም የሚያነበው የደጋገመው ሰው አለ ከኢትዮጵያ ደራሲያን ብዬ ሽው ብሎብኛልና ያ ሰው ማን ነው? እና ለሌላውም እድል እንዳንዘጋ ይሄ እነዚህ ይበቃሉ።
ትምህርት ያልሽው የመጀመሪያው ሕክምና ነው። ሁለተኛው journalism ነው፣ ህዝብ ላይ ተጽፏል።
ፊዚክስ ምናምን ፊዚክስ ያልኩ አልመሰለኝም። የፊዚክስ ባለሙያዎች እንደዛ ታይቷችሁ ከሆነ አላቅም፣ ግን እንዳልሽው psychiatry problem ኦች አንስቻለሁ። በተለይ ሁለት ሶስት የሚሆኑ፣ አንደኛው የሰው ልጅ ego የምንለው behavior በደንብ የተገለጸበት ነው። ሁለተኛው በቀል የምንለው ወይም revenge የምንለው በደንብ ታይቶበታል። Revenge ተብሎ አልመጣም እንጂ ሰዎች ሰውን ለመበቀል የሚሄዱበት ጥግ። በነገራችን ላይ ሰባት አይነት በቀል አለና ከሰባቱ አንዱ፣ ሰባት ሞሉ እኮ። ለምሳሌ አንደኛው simple revenge የምንለው አለ። የሆነ ሰው ለመበቀል አስቀይሞ ሊሆን ይችላል ምናምን፣ በቀላሉ ዘግተነው አኩርፈነው ምናምን ልንሄድ እንችላለን። ቀላል revenge ነው። ሁለተኛው ደግሞ revenge ምንድን ነው? አለቃችን ሊሆን ይችላል፣ አስቀይሞን ሊሆን ይችላል፣ የሆነ ነገር ጎድቶናል። መናገር አንችልም፣ መሳደብ አንችልም፣ መምታት አንችልም። ልናደርግ የምንችለው ምንድን ነው? በሀሳባችን እንደበድበዋለን፣ ሰድበዋለን። ይሄ ምን አባቱ እንደዚህ እንደዚህ። ልክ እሱ ጋር ስንደርስ እንዴት ነህ ሰላም። ይሄ በውስጣችን የምንጨርሰው revenge አለ። ይሄ ከሃይማኖት ጋር ተገናኝቶ ያለ revenge አለ። ለምሳሌ በሃይማኖት አንዳንዴ ቤተክርስቲያን ሄደን መርፌ መሰካት ወይ ድንግል ወይ የዚህን ሰውዬ ነገር አደራ፣ ገብርኤል ወይ የዚችን ልጅ አደራ፣ እንደዚህ አርጋኝ፣ እንደዚህ አርጋኝ፣ እንደዚህ አርጋኝ፣ ካለሽማ ካለህማ ብለን የምናገረው አለ። ይሄ የ revenge አይነት ነው። በመጥፎ ነገርም ይሄ ሄደው መርፌ የሚያስወጉ፣ ፎቶውን የሚያሳርዱ፣ እንደዚህ የሚያደርጉም አሉ። ይሄ revenge ነው። በጣም ቆንጆ የሚባለው በቀል constructive revenge ነው። ያኛው revenge ምን አይነት መሰላችሁ? የሆነ ሰው ይበድልሃል፣ የሆነ ሰው አስቀይሞሃል። ከዛ በኋላ ምንም አታደርገውም፣ አትናገረውም፣ ዝም ነው የምትለው። ነገር ግን ያ ሰው ከንቱ ነው ብሎ ሊሆን ይችላል። ያ ሰው ያስቀየመ ሰው የለውም ብሎ ሊሆን ይችላል። ያ ሰው አይረባም ብሎ ሊሆን ይችላል። ስለዚህ እሱ አንተን ንቆ ያደረገህን ነገር አንተ ግን ሰርተኸው መገኘት ማለት ነው። ለምሳሌ አንተ ደሃ ነህ ብሎ ሰድቦ ሊሆን ይችላል። በጣም ሀብታም ሆነህ ከዛ በኋላ እንዲታይ ማድረግ። ለምሳሌ ባልና ሚስት ቢጣሉ፣ ሲጣሉ የነገረችው የሆንክ ኩታራ፣ ቀጫጫ፣ ደሃ ምናምን ምናምን ብለው ከሆነ ከእሷን ከተለያየ በኋላ የሚያምር ዘናጭ፣ ጎበዝ ሰራተኛ፣ እንደሱ ለባሽ፣ እንደሱ ሽቶ ተቀቢ፣ እንደሱ መኪና ቀያያሪ ምናምን ለመሆን ይሰራል። በመስራት ውስጥ ብዙ ጊዜ የሲድኒ ሼልደንን መጽሐፎች አንባችሁ ከሆነ ብዙ ጊዜ ከጀርባ ያሉት story ዎች እንደዚህ ናቸው። ብዙዎቹ ሴትም ትሁን ወንድ በሆነ ሰው ተደፍረዋል፣ በሆነ ሰው ተክደዋል፣ በሆነ ሰው ክብራቸው ተነክቷል እና ያንን ለማስመለስ የሚያደርጉት የሚሰሩት ስራ ነው successful የሚያደርጋቸው። ይሄ constructive revenge የምንለው አለ። ሌላኛው revenge ደግሞ ምንድን ነው? በብዙ ሰዎች ላይ የማየው ነገር የሆነ ሰው በድሏችሁ ሊሆን ይችላል። ልክ ችግር ሲደርስበት ቶሎ ለሱ ማድረግ መፈለግ ማለት ነው። ምንም ብር ቸግሮት ከሆነ ለማበደር ጥረት ማድረግ፣ የሆነ ነገር ቸግሮት ከሆነ ለሱ መድረስ። አየህ እኔ እንዲህ ነኝ አትናገሩም በልባችሁ ወይም ያስባል፣ ምንም ጥርጥር የለውም። በድሏችሁ ካደረጋችሁለት ይሄኛውን revenge ትጠቀማለህ ማለት ነው። ስለዚህ ብዙ constructive revenge ፍጹም ተጠቅሟል። በናቀችው፣ በተወችው ሴት፣ በ cheat ባረገችው፣ ባማገጠችበት ሴት ፊት የሚገርም ሰርግ አድርጎ ተበቅሏታል። ይሄ ታሪክ የእውነት ታሪክ ነው። የእውነት ታሪክ ነው ስላችሁ ይሄ የመጨረሻው ላይ ያለው ታሪክ አንድ ታሪክ አውቃለሁ፣ ጓደኛዬ ነው የነገረኝና ልጁ ሳህን ምናምን እያከራየ ነበር የሚኖረው፣ ድስቶች ምናምን ማለት ነው። ይሄ ለሰርግ ምናምን የሚከራዩ የድግስ እቃዎች እያከራየ ግን በትንሹ ነበር የሚኖረው። እና እዛ አካባቢ ከሆነች ልጅ ጋር ይተዋወቃል። በፍቅር ምናምን ይጀምራሉና ግን ያው መልኳ ቆንጆ ነው፣ እሷ በጣም የተሻለች ሴት ነች። ጥላው ትሄዳለች። Reason ኗ ያው የተሻልክ አይደለህም፣ በዚህ በድስት ማከራየት እስከ መቼ እንኖራለን? የሚያዋጣ አይደለም ሲታሰብ። ከዛ በኋላ ግን አገባች። ብዙም የተሻለ አይደለም፣ እዛው አካባቢ መኖር ጀመረች። እሱ ግን በጣም በፍጥነት ህይወቱን ቀየረ። እዛው አካባቢ ፎቅ ሰራ። እዛው አካባቢ ሰርግ ምናምን ሁላ የሰርግ አዳራሽ ሁላ ማከራየት ጀመረ። ከዛ አገባ። ሲያገባ ቤት አለው። ቤቱ እዛ አይደለም። ሰርጌን የምወጣው ከዚህ ነው አለ ከሚሰራበት ቦታ። ከዛ ከሰርጉ ከዛ ወጣ። ሊሞን ጓደኞቹ እንዳለ የተሻሉ ስለነበሩ ከሰርግ ጋር የተገናኘ ስለነበር እያንዳንዳቸው ለሚዜዎቹ አንዳንድ limo እንዲያመጡ አደረገ። አንዳንድ ሊሞዚን አደረጉ። የእሱ ትልቁ ሊሞዚን ሆነ። ከዛ በእሷ ቤት በር ላይ ነው ሚዜው የዞረ። እንደምንም አንድ ሁለት መኪና ተጫጭረዋል። ይሄ constructive revenge ይባላል። አዎ፣ ካልሰማችሁ ሳጅን አሰፋ እንደዘገበው ነው ያለው። እና constructive revenge አሁን ለዚህ ልጅ revenge ኡ ጠቅሞታል። በቃ እሱ የእሱን ህይወት ለውጦታል። Maybe ከዚህ medium ኡ ሊኖር ይችላል፣ ሊወርድ የሚችል ነበር። ግን አሳያታለሁ ማንነቴን። አንዳንድ energy ያችን የምናገኝበት መንገድ የተለያየ ነው የሚሆነው። በተለይ በቀል ሲሆን፣ በተለይ constructive ሲሆን በጣም energy ይሰጣል። ምንም ጥርጥር በሌለው ሁኔታ ቴኝ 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 እንዲታይ የምትታይ ደግሞ የሚነገር ነገር ሲኖር ነው፣ የሚጨበጥ የሚያዝ ነገር ሲኖር ነው። ካልሆነ ማንም አያይም፣ እንደዚሁ በዚሁ የሚቀጥል ከሆነ ማለት ነው። ስለዚህ እነዚህን ነገሮች አሳይቻለሁ ብዬ አስባለሁ። Ego በደንብ አለ። አንድ ሰው በጣም ይከብዳል። ፍቅረኛው እየተሳመች or ፍቅረኛው ከሌላ ወንድ ጋር እንትን እያለች ዝም ማለት በጣም ነው የሚከብደው። ይህንን ውጦ ይሄን ብናገር ምን ብሎ ያስባል? ልክ የያዝኳት ጊዜ ወይም ደግሞ አንድ ታሪክ በዚሁ አጋጣሚ እንደ ቀልድም ልንገራችሁ። ሴትየዋ በሚስቱ ሚስትየው በባሏ ላይ ትማግጣለች እና ባልየው ሰማ፣ አወቀ፣ ግን ማረጋገጫ የለውም። ለማረጋገጥ ካለቃዋ ጋር ነበር የምትማግጠው። መኪና ይዞ ይከተላታል። አያቅም ማለት ደርሶባቸው አያውቅም። ስለዚህ ደርሶ ፖሊስም ይዞ ነው፣ ፖሊስ ይዞ የህግ ባለሙያዎች ምናምን ይዞ መከተል ጀመርና የሆነ መንገድ ላይ አልቻለም። ከአቅሙ በላይ ሆነና አስቆመ። አይ ከስራ ሲወጡ ነው እንግዲህ ሆኖ መሆኑን እኔ እንጃ፣ አልቻለም። ከዛ አስቆማቸው፣ ተያዙ። አለቃዋና እሱ ናቸው በመኪና እየሄዱ እና ሰምቶ ስለነበር አውርቷቸውም ስለነበር ተይዘው ምን ልታደርጉ ነው የሄዳችሁት ምናምን ሲባል አለቅየው ነው በጣም የሚገርመው ልመክራት አለ። እና ዜና ላይ ወጥቷል። በነገራችን ሪፖርተር ላይ ምናምን እንደዚህ የሚታወቁ ሰዎች ናቸው በእርግጥ። እና ልመክራት አለ። እኔ እዚህ ጋር ላመጣው የፈለግኩት በጣም ነው የሚያመው። ሰውየው እኮ ማስጨረስ አቅቶት ነው እንጂ ፍቺው ምናምን ህጉ ወደ እሱ ያደላ ነበር፣ እንደተማገጠበት ያውቃል። ግን ማስረጃ ይዞ ደግሞ ፍቺውን በራሱ መንገድ ለማስተካከል ነበር የፈለገው፣ ግን አልቻለም። በጣም ከባድ ነገር ነው። Ego ሊያስችል ይችላል ማለት ነው። በጣም ከባዱ ነገር ራሱ አስችሏችሁ ለምሳሌ ይዟት ምን ብትለኝ ነው የፈራው እሱ የራስ ጉዳይ ምን አላገባኝ የራስ ጉዳይ ካለ አይችለውም። ይሄን ህመም እንለያይ ብትለው በዛ ሰዓት ራሱ አይችለውም። ያመመው ነገር ይሄ ነው። ይሄንን መቻል ከዛ ለመለየት ፕላን ማድረግ። አንዳንድ ሰው ብድግ ብሎ የሆነ ነገር አይታችሁ ሁላችንም ቢሆን emotion አለን ስሜት አለና ተቆጥተን በቃኝ በቃኝ ልትሉ ትችላላችሁ። በጣም አደገኛው ነገር ያገረሸ ዕለት ነው። ያገረሸ ፍቅር የሚባል አንድ መጽሐፍ አለና ፍቅር ሲያገረሽ በጣም አደገኛ ነው። የፈጀው ይፍጅ ከነ ሰውየው ላግባሽ ወይ ከነ ሰውየው ልሁን ትላለህ ማለት የመናገር አቅምህን የምታጣው እዚህ ጋ ነው። ክብር ማለት የሚከብደው ማለት ነው። ክብር የሚፈተነው እዚህ ጋ ነው። የማይቻልበት የሚያምበት ጊዜ አለ። ከነ ሰውየው ላግባሽ የሚባልበት የሚደረስ ይሄንን ለማለፍ የሚደረግ ጥረት ነው። I think አንዱ ክብር የታየበትና ይሄንን ነው ለማሳየት የሞከርኩት። እየደጋገምኩ የማነበው መጽሐፍ አዳም ረታን አድንቃለሁ በጣም። እየደጋገምኩ አሌክስ አብርሃም በጣም እወዳለሁ። የእንዳልጌታ መጽሐፎች በጣም እወዳለሁ። ሌሎችም አሉ። እየደጋገምኩ በጣም ግን ተጽዕኖ አሳደረብኝ የምለው ሌላ ሰው ቢነግረኝ ይሻላል። እየደጋገምኩ አንብቤ ከሌለ መምሰል ነው ያደረግኩት ብዬ ይሄ ነው የምለው ነገር የለም። ግን ያሉትን መጽሐፎች ሀገር ውስጥም ያሉትን አቅሜ የፈቀደውም የውጭዎቹን አነባለሁ።